Hello everyone፣ ዛሬ 16ኛ ቀን የ content creation challenge ኣችን ላይ ደርሰናል። So እስካሁን 16 ቀን ሞልቶናል። Almost የመጀመሪያውን half ጨርሰን ሁለተኛው half ላይ ደርሰናል። Maybe ውጭ ላይ ስራ እየሰሩ ስለሆነ ትንሽ sound ሊረብሻችሁ ይችላል። Anyways፣ ዛሬ ላነሳላችሁ የፈለግኩት topic ሰው ሁነን ስንፈጠር ሶስት የሚኖሩን አይነት currency ዎች አሉ። So እነዚህ ነገሮች time፣ money እንዲሁም knowledge ናቸው። So በህይወት በምንኖርበት ጊዜ at least ከሶስቱ አንዱ ይኖረናል። So ምን ልላችሁ ፈልጌ ነው፣ ከሶስቱ አንዱን acquire ማድረግ የምንፈልግ ከሆነ ሌላው ሁለቱን መጠቀም እንችላለን። ምን ለማለት ፈልጌ ነው? ለምሳሌ ገንዘብ ከሆነ ማግኘት የምንፈልገው time እንዲሁም knowledge ካለን፣ ስለ አንድ ነገር የምናውቅ ከሆነ፣ እንዴት እንደሚሰራ የምናውቅ ከሆነ፣ እንዲሁም ያንን ነገር ለመስራት ደግሞ በቂ time ካለን ገንዘብ generate ማድረግ እንችላለን፣ የሆነ ስራ ሰርተን ማለት ነው። ወይንም ደግሞ knowledge ከሆነ ማግኘት የምንፈልገው time ካለን፣ money ካለን የሆነ ኮርስ ወይንም ደግሞ የሆነ መጽሐፍ purchase እናደርጋለን። Then ባለን time ያንን ነገር consume አድርገን knowledge develop ማድረግ እንችላለን። ወይንም ደግሞ time ከሆነ save ማድረግ የምንፈልገው፣ time ከሆነ በደንብ ማግኘት የምንፈልገው፣ knowledge ካለን እንዲሁም ገንዘብ ካለን ለሆነ ሰው ያለንን ስራ ወይንም ደግሞ delegate መደረግ የሚችል ነገር delegate አድርገን time ኣችንን save አድርገን ለሌላ more important ወደሆነ፣ more priority ወዳለው ስራ switch ማድረግ እንችላለን ማለት ነው። Basically ይሄ ነገር ትላልቅ company run ለሚያደርጉ፣ ብዙ ስራ ላለባቸው አይነት ሰዎች ነው። So ገንዘብ ካላቸው፣ ኖሌጁ ካላቸው፣ ምን እንደሚሰራ know-how ካላቸው just delegate ማድረግ ነው የሚጠበቅባቸው። More important የሆኑ ስራዎችን እነሱ ይሰራሉ ማለት ነው። So ለማጠቃለል ያክል teenager ስንሆን፣ በተለይ 19 20 ምናምን አይነት age ላይ በምንሆንበት ጊዜ በጣም ትልቅ ያለን currency time ነው እንዲሁም knowledge። So ሁለቱን ነገሮች በደንብ build up ካደረግን፣ especially knowledge ኣችንን build up ካደረግና ባለን ሰፊ time፣ teenager ላይ በጣም ሰፊ የሆነ time ነው ያለው። ምንም ትልቅ ኃላፊነት የሚጠይቀን ነገር የለም። Family ማስተዳደር የለብንም። So ባለን time በደንብ knowledge acquire አድርገን በኋላ ላይ በተቻለ መጠን money generate ማድረግ እንችላለን። So እነዚህን ሁለት currency ዎች በደንብ እንድንጠቀማቸው ለማለት ፈልጌ ነው። So day 17 ላይ እንገናኛለን። ቻው።